12 ዓመት የጠበቅኳት ጓደኛ ነበረችኝ። የአሁኗ ሚስቴን ከማግባቴ በፊት ረጅም ዓመት ጠብቄያታለሁ። አረብ ሀገር ያሉ ልጆች ዛሬ ነገ ዛሬ ነገ ሲሉ ያው እድሜም እየገፋ መጣ። ከ40 ዓመቴ በኋላ ያው የግድ ማግባት እንዳለብኝ ነገርኳት። ያው እድሜም ታውቂያለሽ እየገፋ ነው፣ መውለድ አለብሽ፣ አይን በአይንሽ ማየት አለብሽ። እሷም ዛሬ ነገ እያለች መምጣት አልቻለችም። ያው ብዙ ተነጋገርን፣ በዛ አጋጣሚ ተለያየን። ያ ጊዜ በጣም እንትን ነው ለኔ ወሳኝ ነው። አውርቼዋለሁ፣ ነግሬዋለሁ፣ ለሰውም ለእሷም ነግሬያታለሁ። ከ40 ዓመት በኋላ አገባለሁ እኔ እቅዴም ነው። ምክንያቱም life ኤን ማስተካከል እፈልጋለሁ። ከዛ ባሻገር አንድ ትልቅ ልጅ አለ፣ የእህቴ ልጅ ነው፣ ልጄ ነው። እኔ ነኝ ያሳደግኩት ከህፃንነቱ ጀምሮና ልጄ ነው። እሱን አሳድጌ እኔ አግብቼ እሱን ማኖርም life ኡንም ማስተካከል እፈልግ ነበርና ያ ዓላማ ስለነበረኝ ከዚህ በኋላ ማለፍ አልችልም። አንድም ለሱ ከዛ ለራሴ ማስተካከል አለብኝ ብዬ ወስኜ ነበር። ያንን በደንብ አውርቼ ነበርና በቃ መግባባት አልቻልንም። ነገሮች ትንሽ ሄዱ። ከዛ ወሰንኩኝ በቃ ከዚህ አመት በኋላ እኔ የራሴን እርምጃ ወስዳለሁ። አለፈ። አጋጣሚ እሳቸው መጡና ቦታው ላይ ተቀመጡ።
አሁን ወደ 8 ዓመታችን።
ምንም ነገር ካለች እሷ ካለች በቃ እኔ ካልኩ ደግሞ እንትን ይሆናል እና
እናድርገው ይላሉ።
ከዛ መልኳ ደግሞ ተረጋገጠ። ሰዎች ናቸው እንደውም እንዴት እንደምታምር ይሉኛል። በቃ እንዴት በብዙ ነገር እንዳያት አደረገኝ።
በሊፍት የተጀመረ ይኸውልሽ ከሚሰጠኝ ግማሹን ግድ አስቀምጣለሁ። የፈለገ 100 ቢሰጠኝ 50ውን አስቀምጣለሁ። 200 ቢሰጠኝ 100 ብሩን አስቀምጣለሁ። እንደዛ 500 ቢሰጠኝ 250 ግዴታ ከሰጠኝ ነገር ላይ ግማሽ ግማሽ ብር ምን ጊዜ በየቀኑ ይቀመጣል። ገብቶ በቃ አኩርፌም ደክሞኝም ሊሆን ይችላል ወይ በሆነ ነገር ተነጫንጬ አኮርፈዋለሁና ዝም ካልኩት ዝም ነው የሚለው። እናደዳለሁ ማለት እንዴት አያባብለኝም ነው።
ነገሮችን save አድርጋ በአግባቡ ነው ህይወታችንን እየመራን ያለ ነው። ደስ ይላል። እሺ ከታረገ sorry።
አላለቀም። አንዴ ሲያልቅ እኮ ነው ያልኩሽ። እሺ እንግዲህ ልጅ እንደዚህ ነው። ከባወራ እጄ
እሺ እድሜም ይሆናል። ሰለሞን ታፈሰ እባላለሁ። የፊልም ባለሙያ ነኝ። ሁለተኛ ሙያዬ የህግ ባለሙያ ነኝ።
እኔ ባንቺ አምላክ መኮንን እባላለሁኝ። የሁለት ልጆች እናት ነኝ። የአቶ ሰለሞን ያው ምርጥ ሚስቱ ነኝ። ያው የቤት እመቤትም ነኝ። ከዚያ ባሻገር ደግሞ ያው የውበት ስራዎች የሜካፕ እንደዚህ ፀጉር ቤት አንድ አልፎ አልፎ ሰራለሁኝ። ያው ከትወናውም አለሁበት የተወሰነ አልፎ አልፎ ማለት ነው። ተናገረው።
ተናገሪ።
አይ አንተ ከተሳሳትኩ አርምሃለሁኝ። ማለት እውነቱን ካልተናገረ እናገራለሁ።
ኧረ እንዲህ ራሷ ትናገረው። የሚገርም ታሪክ ነው።
እኔ እንግዲህ ያው እዚሁ አዲስ አበባ ውስጥ 22 የሚባል ሰፈር ነበር የምኖረው። ያው የግሌን የራሴን ስራ እየሰራው እና እንደ አጋጣሚ እንትን ነው መስቀል የመስቀል በዓል ዋዜማ እንደ ነገ መስቀል ሊሆን እንደ ዛሬ ታክሲ በጣም እንትን ነበር፣ crowded ነበር እና ሳስቆም ማቀው ልጅ ነበር ኮንትራት እንደዚህ ደንበኛዬ ማለት ነው። ስጠብቅ እሱ ሩቅ ቦታ ነኝ ያለሁት አለኝ። ከዛ ሌሎች ታክሲዎችን ባስቆም በጣም ብቻ ተጨናነኩኝ። ከዚህ በኋላ ሌላ ማላውቀውም ቢሆን ኮንትራት ይዤ ልሂድ ብዬ በአክስቴ ቤት ነበር የምሄደው ወደ መገናኛ እራት ተጋብዤ ከዚያ አጅሬው ቤተሰቦቹ ቤት ቆይቶ 22 አካባቢ ቆንጆዬ መኪና አለችው እሱን ይዘው እያበረረ ሲመጣ ያው አየሁት። ያ ማለት ሊፍት በጣም ስለተቸገርኩኝ ሊፍት ቢሰጠኝ አይነት ነገር ከዛ ሳየው ያው ቀስ እንትን አደረጋት መኪናዋን ቀዝቀዝ ሲያደርጋት እኔም ሂጄ ያለማንገራገር ጫፍ ድረስ ነው አልኩት። አዎ አለኝ። ገባውና ጫፍ አደረሰኝ። ከዚያ ውይ ባልቸኩል ግን አደርስሽ ነበር አለኝ። ምንም ችግር የለም ብዬ እግዚአብሔር ይስጥልኝ ብዬ ስልክ ያው በነገራችን ላይ በዚህ አጋጣሚ ስሜን ሸውጄዋለሁ። ማለት ፊዮሪ ብየው ነበርና አሁንም ድረስ ስልኩ ላይ ፊዮሪ ነው ሚጡ ብሎ ፊዮሪ በቤት ስሜ ምን ማለት ነው አለኝ ምናምን።
አልቀይረውም ብዬ
ብቻ እስካሁን አልቀየረውም ፊዮሪ በሚለው እና ጠፋ። ያው ትውውቃችን እንደዛ ላይ ነበር። እዛ ላይ ላቁ
ቀጥዩ ቀጥዩ በጣም።
እና በቃ ስልክ ተቀያየርን። ያው ሰላም ገባሽ ምናምን ሰላም ገባ ተባባን፣ አለቀ። እዛ ምሽት ላይ ማለት ነው። ብታይም ባታይም ለ2 ወር ለ3 ወር እሱም ያው ስራ busy ነው። አሁንም እንዳየው ለካ እንደዚህ ሆኖ ነው እንጂ ረስቶኝ አልነበረም ነው ያልኩት። አለመመሸት አልደወለም። እኔ ግን አልረሳሁትም፣ ግን እሱ ይርሳኝ አይርሳኝ ፈጣሪ ብቻ ነው የሚያውቀው። እና ሲቆይ በራሴ ስልክ ለምን አልደውልለትም ብዬ በቃ ውስጤ ላይ ነበር ማለት የሆነ ስዕል አለ፣ በቃ የሆነ አንድ የቀረ ያስቀረሁት ነገር አለ እና ደወልኩለት። ልጋብዝህ ነው እንገባብዝ ነው ያልኩህ።
ልጋብዝህ።
ልጋብዝህ አልኩህ። በእውነት ልጋብዝህ ስለው ቤት ገብቻለሁ ባልገባ ደስ ይለኝ ነበር አለኝ። በዚህ በኩል በባሌ እኮ እኮራለሁ። እውነት በቃ ራሴ ነኝ እንትን ያልኩት ግፍት ያልኩት የሄድኩበት ማለት ነው። በሳምንቱ ተቀጣጠር። ሳምንቱ ራሴ አሁንም ደዋይ ራሴ ነኝ። ደወልኩኝ፣ ተገናኘን። እንግዲህ ያለውን ደግሞ ጨርሰው።
ራኪ ታውቂያለሽ የኔን ስራ ባህሪና ከበርካታ ልጆች ጋር ነው የምገናኘው ምናምን እና ነገሮችን የተወሰነም ቢሆን እረሳለሁ። ያው አንዱን ዛሬ እንትን ታደርጊያለሽ ነገ ምናምን በባህሪዬ እንትኑ የለኝም፣ ግን በቃ ሩጫ ላይ ነበርኩ። የዛን ጊዜ ደግሞ ቆንጆ ሰዓት ነው፣ ፊልሞች በጣም የሚመረቱበት ሰዓት ላይ ነው። እኔ ደግሞ የሙያዬ ተዋናይ የምመለምልበት ሰዓት ነው እና በርካታ ልጆች ስለማፈራ ይሄ ውስጤ አልነበረም። በአጋጣሚ ደግሞ አንድ ትልቅ ልጅ አለኝ፣ እሱን አሳድግ ነበር። ሁሉ ነገር እሱ ላይ ነበር። ብዙ ነገሮች አይታዩኝም ነበር። የእሷ ገፍቶ መምጣት ግን በስማ የሚገርም በቃ የሚገርም ጥሩ ነገር ነው። ተገናኘን። ምሽት ነው አይደል? ምሽት ነው። ተገናኘን፣ አብረን አመሸን። ወደ ቤት መሄድ አልቻልኩም። እኔ ደግሞ ካመሸው ወደ ቤት መመለስ አልችልም። አላመሽም። ካመሸው ወደ ቤት አልመለስም። ይህ የ commitment ነበር ለልጄ ለትልቁ። አላመሽበትም። በሰዓቴ ነው የምገባው። ካመሸው ግን ደውዬ ላድር ነው ላመሽ ነው እለዋለሁ። ከዛ መሸብኝ፣ እንዴት ልሂድ? እሱን ደግሞ መሽቼ ልገባበት በፍጹም አልችልም። ከዛ ለሱ ደውዬ አመሻለሁ አልኩኝ። አመሸን። በአጋጣሚ ሆኖ በቃ አነጋ ነው፣ እንደ ጉድ አነጋ ነው። ያነጋንበት ቤት እስካሁን ትዝ ይለኛል። ችቶ ቀዛው ሰፈሩ አካባቢ ንጋት ስንት ሰዓት ሆነ? ከዛ ነጋ። ቤቷም እዛ አካባቢ ነው። ልክ ወደ 11 ሰዓት ነው፣ 11 ሰዓት ይሁን 11 ሰዓት ተኩል አዎ፣ እንደዛ አይነት ነጋ። ዛና እንሂድ አለችኝ። ሄድን። ስንሄድ እዛችሁ መኪናዋንም አቆመን ገባን እሷ ቤት። ከዛን ተዘጋጅታ ይሁን ምን ብቻ ቤቱ ፏ ብሏል። ልክ እኔ ጥላኝ መታ ያዘጋጀች ነው የሚመስለው፣ ተዘጋጅቷል። እና ገባን፣ ቡናው ተፈላ ምናምን፣ አንጎበራችን ሁሉ ለቀቀን። በስመ አብ ኧረ በስመ አብ ብዙ ነገር አለው፣ በጣም ብዙ ነገር አለው። እና ቡናችንን ጠጣን። ጭራሽ እዛው መሸ መሸ እዛው። ከዛን ታሪኮች ስንለዋወጥ ምን ስንል አንድ ታሪክ ነገርኳትና አሁን እኔም ቤት ያው አንድ እግሬ ውጭ ነው የሚያድረው ምናምን አልኳት። ከዛ እንዲህ እያወራን እያወራን አደገ፣ እንትኑ አደገ፣
ፍቅሩ ተጣጣ። ብቻ ሁሉ ነገር በቶሎ ነው የሆነው። ማለት እኔ ራሱ ግርም ይለኛል እስካሁን ድረስ በቃ የሚደንቀኝ ቀን እንዴ በጣም የማይረሳ ጊዜ ነው። እንደዛ እንደዛ እያልን በቃ ቶሎ ፈጠን ጥንጥን ተባለ። ብዙ
ከዛ ሆነ በቃ ወደ 3 ወር 4 ወር አካባቢ የሚሆነው ሁሉ ሆነ። በቃ ፈጠነ። ዳጊ ወዲያው መጣ። ገባ በመሰስ ብለን ገባን። በቃ እዛው ቤት ውስጥ ገባን። የሚገርም ታሪክ ነው የሆነው። ታሪኩ ትንሽ script ሆኗል ለነገሩ አሁን።
ያው እህል ውሃ ነው፣ ምንም ማድረግ አይቻልም።
እዛ ላይ ያው እኔም ኦፕ አልኩኝ የመጀመሪያ ልጄ።
ሆን ብላ ነው ያደረገችው።
ያው ቤተሰብ ጋር
ሆን ብላ ነው ያደረገችው። ሆን ብላ ነው ያደረገችው። በቃ ትክክለኛ ዓላማ ስለነበራት ደስ ያለኝም በቃ የወሰንኩትም ለዛ ነው።
ያው ቤተሰብ ምናምን ያው ትውውቅ ነበረ። የሆነ ነገር አድርገን ትንሽ ነገር ያው ቤተሰብ ጋር ተጠየቀ፣ ምን ተባለ፣
አከተም ገባል።
ያው የመጀመሪያ ልጅ ተወለደ። በቃ በዚህ ተጀመረ። አሁን እንግዲህ እያለ እያለ ሁለተኛ ልጅ ተደገመ። ያው ሴት ልጅ ደግሞ መጣ። እግዚአብሔር ባርኮልን። ያው እግዚአብሔር ልጆች የእግዚአብሔር ስጦታዎች ናቸው። ያው ደስ ብሎን በፍቅር በሰላም በመረዳዳት ባሌም እየረዳኝ፣ በዚህ አጋጣሚ ባለሙያ ነው። በውጭ ብቻ ሳይሆን በአርቲስትነት በቤት ሙያ የሚሰራቸው ጥብሳ ጥብሶች እኔ እውነት እሱ የሚሰራውን እኔ መስራት አልችልም። አንዳንዴ ይሳቀቃለሁኝ እና እሱ እንዲሰራልኝ እኔ ከፈለኩኝ ሁሉ በቃ እንደዚህ የሆነ ደክሞኝ ወገቤን እጄን ምናምን እላለሁኝ። ተነስታ የእኔን እጅ ፈልገሽ ነው ይልና ያን ነገር ያደርጋል። አሁን አንድ ሴት አንድ ወንድ ልጆች እግዚአብሔር ባርኮ ሰጥቶናል።
8 ዓመት ሞላ።
አሁን ወደ 8 ዓመታችን።
8 ዓመት ሞላ። ቆንጆ ጊዜ ነው እንግዲህ።
በሊፍት የተጀመረ ይኸውልሽ እርጉዝ እያለሁ አካባቢ በደንብ ሰው እኔና እሱ አብሮን ያው ትወናም ትንሽ ትንሽ ጀማም እንትን እንዳለሁ ብዬሻለሁ፣ ሞካክራለሁ ብዬሻለሁ እና ሰው አብረን መሆናችንን የማያውቁ ሰዎች ነበሩ በሰዓቱ ማለት ነው። እና በቃ እንዴ ስንት ሞዴሎች ጋር እኮ ነው የሚሄደው፣ ስንት ሴቶች ጋር ምናምን። እኔ በአንዴ የሆነ በቃ ውስጤን አንዴ አመንኩኝ። ከሱ ጋር ነው የምኖረው፣ ከዚህ ሰው ጋር ነው የምኖረው፣ እወልዳለሁ፣ እኖራለሁ። በቃ አንዴ save አድርጌዋለሁ አይምሮዬ ውስጥ። ምንም አይነት ነገር ፈተና ቢያጋጥመኝ ያን ነገር አልፈዋለሁ አልኩኝ እና ራሴና ስራው ከሴቶች ጋርም ከአዛውንት ጋርም ከትልልቆች ጋርም ከትንንሾች ጋርም ከተለያየ ሰው ጋር እንደሚሰራ አሳመንኩት ራሴን። እና የፈለገው ጋር ያድርግ። ከዛ ፒያሳ አካባቢ ያው ብዙ የቢሮም ቦታው እዛ ፒያሳ አካባቢ ስለነበረ አብዛኛው ሴቶቹንም ወንዶቹንም ሽማግሌዎቹንም በእድሜ ገፋ ያሉትን ትልልቅ ሴቶቹንም የሚቀጥረው እዛ ነበርና ሰዎች ያያሉ ያንና አንቺ ከስንት ሞዴል ጋር እየዋለ ከስንት ሴት እንዴት በአንቺ እሱን ትመርጫለሽ? አብዛኛው ሰው እስቲና አብረው እሱ ጋር እንደዚህ cast እያደረገ የሚጠራቸው ጋር እንዴት ነው የምትኖሩት ግን ምናምን ቅናት የለም ምናምን ይለኛል። በፍጹም ያ በእንደዚህ አይነት ሁኔታ አንድም ቀን ያው አንተ ተናገር እስቲና እሱ ተኝቶ ቻርጅ ላይ ቻርጅ አድርጎት ስልክ ከጠራ እሱ ማንሳት ካልቻለ እኔ አንስቼ እንደዚህ ሴትም ሆነ ወንድ መልእክት አስቀምጬ የምረሳው አይነት ከሆነ ጽፌ ያስቀምጥለታለሁ። ፎቶ ራሷን ስወጣ ብዙ ሴቶች ምን የተለያየ ሰው ይሰጥ እስቲ ለባልሽ ስጭልን ምናምን እሺ ተቀብዬ ያው ግዴታ እንጀራችን ነው። በቃ ይሄ ነገር ስራችን ነው። ስራ ስለሆነ በቃ ተሳስበን እሱ የረሳውን ሁሉ እኔ ከሌ ጋር ደውለህላት ነበር ምናምን ብዬ አስታውሳለሁ። ግዴታ ነው እንጂ በዚህ አንድ ቀን ተነጋግረን አናውቅም።
ሚስቴን የምወዳት የማከብራት ስራዬን ማክበሯ ነው። እንደተባለው በርካታ ሰዎች ጫና አሳድረውባት ነበር። እኔንም የሚያውቁኝ እሷንም የሚያውቋት ሰዎች እቤት ደሴ ድረስ መልእክት ሁሉ ልከው የማይሆን ሀሳብ ሰጥተው ነበር እና ያንን challenge እሷ አይ ይሄ የኔ ኃላፊነት ነው አውቀዋለሁ ብላ ነው ኃላፊነት የወሰደችው።
ለቤተሰቦች
እና በእርግጥ አምናበት ስለመጣች ሙያዬን ጥሩ ነገር ነው። አሁን ለህይወቴም ለኑሮዬም ጥሩ ነገር ነው እያሳለፍኩ ያለሁት እና ስራዬንም ወድጄው እንድሰራ ያደረገኝ እንግዲህ አስራ ምናምን ዓመት ሞላኝ በ cast ስራ ላይ እና ከበርካታ ሰዎች ጋር ነው የማሳልፈው። በአጋጣሚ ሆኖ ግን ትዳር ከያዝኩ ጀምሮ ለማምሸት በፍጹም አልሞክርም። የሚያስመሽ ስራ ላይ ብዙም እንትን አላረግም፣ ግን እንደምንም ብዬ አቻችላለሁ። እሷም ይህንን ትረዳኛለች። ከዛ ውጪ ድሮም ባህሪ ስለነበረ መጠጦችም ብዙም ባህሪ አይደለም። የተረዳችው ይህንን ይመስለኛል። ባል እንደሆንኩ ያረጋገጠችውም የዛን ጊዜ ይመስለኛል። መጠጥ ላይ ብዙም አይደለሁም። ለማምሸት ብዙም ትኩረት የለኝም። እኔ እንትን አላረግም እና ይሄ ለሴቶች ያላት እኔ ላይ ያላት አመለካከት ንጹህ ነው። በቃ ንጹህ ነው። በጣም ደስ የሚለኝ even ለስራ ይዣት ሄዳለሁ አንዳንድ ጊዜና እንደ ሚስት ሆና አይደለም የምትቀርበው፣ ለስራ እንደ ሌሎቹ እንደወሰድኳት ሆና ትቀርባለች።
የሚለውትን ሁሉ save አድርጋ የምትነግረኝን ትነግረኛለች። በቃ የማይሆነውን ለነሱ ማስረድታቸው አንዳንዶቹን እንዳልሆነ ሁሉ አረጋግጣ ትመልሳለች። እና ይገርመኛል። በተለይ አንድ ሁለት ልጆች ነግረውኝ ማመን ያቃተኝ፣ አስረድታቸው እንትን አድርግ ሚስቴ እኮ ነች ስላቸው ደንግጠዋል። እንደዚህ አውርተህ እንደዚህ ሆኖ ምናምን ይላሉ። እና ምን ያህል እንደተረዳችኝ ያየሁት ወዲያው ነው። ነገሮችን save አድርጋ በአግባቡ ነው። በጣም ለቤቴም ለኑሮዬም ነፃ እንድሆን ያደረገኝ የእሷ እምነት ነው። እምነቷ ጥግ ነው። ጥሩ ነው። በቃ ለእኔ ጥሩ ነው። ምንም ልል አልችልም።
የሚገርምሽ ነገር ማለት ነው፣ በእውነት እኔ ጌታ በቃ ጸሎቴን በቃ እንደዚህ በፍጥነት መለሰልኝ። እውነት ከልጅነቴ የምመኘው በቃ አርቲስት፣ እውነት ነው የምነግርሽ እና እስቃለሁኝ። በቃ አርቲስት የሆነ በቃ ሁሉ ነገሩ፣ ጸባዩ፣ ባህሪው፣ በተለይ ደግሞ ያው እንዲህ የሚሰራራት ነገር፣ አብረን የምንሰራው ነገር እንደዚህ ብቻ ምኞቴን ነው ጌታ ያሳካልኝ የሰጠኝ። እኔ ያም ስለሆነ ይሁን እና ባህሪው ደግሞ ራኪ ልነግርሽ፣ ያው እኔ ባሌ ፊቱ ለካ እንደዚህ አይባልም ግን እንጂ በቃ ታጋሽ ነው። እውነት እኔ ከምነግርሽ በላይ እንደ አባትም፣ ባል ብቻ አይደለም፣ እንደ አባቴም ሁሉ ነገሬም ወንድሜም መካሬም ብቻ ችሎኛል። እውነት እኔ አንዳንዴ እላለሁ የኔም ባህሪ እኔ እንደ አኩራፊነቴ እንደ ነጭናጫ ትንሽ ነገር እኔ ስሜቴ ስስ ነው ማለት ትንሽ ነገር ያስከፋኛል፣ ትንሽ ነገር ደግሞ ያስደስተኛል እና ያም ባህሪን ችሎኛል። እውነት በቃ ሌላ ባል ጋር እኮ ብኖር እኔ እስካሁን ተፋትቻለሁ ሁሉ የምልበት አጋጣሚ አለኝ። በቃ ስደሰትም በደስታዬ ስከፋም የሆነ ነገር ስል ያቅብኛል ማለት ንጭንጭ ምናምን ነገር ስል አይ ዛሬ መጡ ምናምን ብሎ በቃ መግለጽ ይሄን ነገር መግለጽ አልችልም። ራኪ እውነት ባል ብቻም አይደለም አባቴም ወንድሜም ሁሉ ነገሬ ነው። በቃ እኔ ከእናቴም በላይ የሆነ እንዴት ነው የሚያደርጋቸው ነገሮች፣ የሆነ ስጨናነቅ ምን ስል ይሄ ቢሆን መፍትሄ የሚያደርጋቸው መፍትሄዎች፣ የሆነ ነገር ለማድረግ ፈልጌ በቃ ቶሎ እንትን ነው መፍትሄው፣ ብልሃቱ፣ የሚያደርጋቸው የሚፈጥራቸው ነገሮች፣ ይሄ ነገር እኮ ብናደርገው እንዴት እናድርግ ስል ቀለል ባለ ነገር ፍትፍት አድርጎ እሱ ራሱ ውስጡ ተጨንቆ እኔ እንዳልጨነቅበት ያደርጋል። ከዚያ ውይ እንደዚህ ነው እንዴ ብዬ እኔ free እሆናለሁ። እሱ እኮ እየተጨነቀ እኔን ግን አያሳውቀኝም። ያን ነገር ያው እስከምንፈታ ብቻ ከምነግርሽ በላይ ቃላት ያጥረኛል እውነት።
እኔ በዛ ሰዓት ጥሩ ስሜት ነበረኝ። ስሜቴ መኖር ነው። መልኳ ላይ ብዙም እይታ አልነበረኝም። በአጋጣሚ ሆኖ እየዋለ እያደር ነው መልኳን በአግባቡ ያየሁት። ከምሬ ነው የምነግርሽ፣ serious ነው የምነግርሽ። መልኳ ላይ ሳይሆን ግልጽነቷ ላይ ነበር focus ያደረኩት። ግልጽ ነች፣ ንጹህ ነች። በቃ የምታደርገው አንድና አንድ ነው። Even በቃ የሚሆነውን ነገር አስቀምጣ ነው ሁሉን ነገር የተቀበለችኝ እና የኔን በወቅቱ የነበረኝም እንቅስቃሴ ነበር። በቃ እሯሯጥ ነበር። የስራዬ ባህሪ ትንሽ አዳጋች ነበር በወቅቱ። አሁን አግብቼ የበለጠ ሰከንኩ እንጂ በጣም እንቀሳቀስ ነበር። ያንን መቻሏ በራሱ ከመልኳ በላይ ነው የሆነው። ከመልኳ በላይ ነው የሆነው እና ከዛ መልኳ ደግሞ ተረጋገጠ። ሰዎች ናቸው እንደውም እንዴት እንደምታምር ይሉኛል። በቃ እንዴት በብዙ ነገር እንዳያት አደረገኝ መልኳን። ከምሬ ነው የምነግርሽ እንጂ እኔ መልኳን አላየሁትም ነበር። እና የሰው ማረጋገጫ ነው መልኳን እንዳያረገኝ ጸባዩ ነው ያላት፣ ለኔ ያላት commitment ነው መልኳን እንዳያረገኝ እንጂ መልኳን አላየሁትም። አይ serious ነው የምነግርሽ። በወቅቱ እሱ አይደለም የታየኝ።
ያው በወቅቱ ምንድነው አብረውት የሚውሉትም ከኔ በላይ ብዙ ለስራ ብለው የሚመጡ ብዙ ቆነጃጅቶች ጋር ይውላል፣ አምናለሁ ይሄንን። እና ያው እነሱን በቃ ስለለመደው ብዙም ቁንጅና ጋር ትኩረት
አላረግም ነበር። ከምር እውነት ይሄ ታውቀዋለች። ያን አይደለም እኔ የማየው የነበረው ተግባሯን ያላትን እንትን፣ ከዛ አብረን መቀጠል ስንጀምር ከልጄ ጋር ያላትን ግንኙነት በቃ ያ ነው እንዲያይ ያደረገኝ። ከዛ ሰዎች ማድነቅ ሲጀምሩ፣ ግንኙነታችን እንትን መሆን ሲጀምር በቃ አረጋገጥኩ። እኔ ትንሽ ተናዳጅ ነኝ። የስራውን ባህሪ ነው። ከሰዎች ጋር ስገናኝ ያለኝ ያንን የመቻል tolerate የማድረግ ባህሪዋ የእሷንም እንደዛ እንዳስብ አርጎኛል እና ለግጭት የሚሆን መንስኤዎች የላትም። Sorry፣ እኔ እንዴት እንደምነግርሽ አላውቅም። ውሸት ሊመስል ይችላል። መንስኤ የላትም። ጓደኛ አትቀርብም። አሁን ከሌላ ሰው ሰምቼ ልጣላት አልችልም። ቤቷ ነው ጓደኛዋ። እንደ አጋጣሚ በተቀራረብን በ6 ወር አረገዘች። ኑሮዋ ልጇ ላይ ሆነ። ሁሉን ነገር ተወቹ። የማውቀውን life ዋን በቃ ልጇ ላይ ያደረገችው እና የሚያጋጨኝ ነገር እምብዛም አጣው የለውም እና ምክንያት መፍጠር አልችልም። አንዳንድ ጊዜ እውነት መሆን አለበት ህይወትሽ ላይ እና ይህን ያህል big የሆነ የሚያጣላን ነገር ተፈጥሮብኝ አያውቅም። ግን እንጨቃጭቃለን፣ በቃ እንነጋገራለን። የምንነጋገረው በ life
በልጆቻችን
የሚገርምሽ በቤት ውስጥ ባለ እንትን እንጂ ይሄ ለየት ያለ ውጭ ጠብ የለውም። ይሄ ወደማያስፈልግ ጸብ ውስጥ የለም። እኔ ተናዳጅ ነኝ፣ ልጄን እቆጣለሁ። ልጆች ስናገር እሷ ኧረ በዛ የራስሽ ጉዳይ ምን ወይ ጥዬ ልወጣ እችላለሁ። ጥዬ ከወጣሁ በኋላ በርደው ሁሉ ነገር ተስተካክሎ እንገናኛለን። ይሄ ትልቁ ጸባችን ልጆቹ ላይ ነው።
እሱ ሲናገር ትንሽ ቆጣ፣ ውጭም በእርግጥ ደክሞትም በስራ በምን ተበሳጭቶ ሊመጣ ይችላልና ትንሽ ጮክ ካለባቸው ምናምን ያው አትቆጣ ምናምን በቃ ይቺ ነች እንትናችን የሚያጨቃ፣ እኔ ትንሽ አቀብጣለሁ እና የሆነ ነገር ሲሉት እንደዚህ አድርጉ ሲላቸው እማ እንደዚህ እናድርግ ይሉኛል አሳልፈው። እንዴት እሱ ደግሞ እንዴት ነው ያባታችሁ ነኝ እኔ አድርጉ እያልኳችሁ እንዴት አሳልፋችሁ
የሚያናድደኝ በጣም ይሄ ነው። እሷ ስትፈቅድ ይሆናል፣ ምንም ነገር ካለች፣ እሷ ካለች በቃ እኔ ካልኩ ደግሞ እንትን ይሆናል እና
እናድርገው ይላሉ።
በጣም የሚገርም መኖር የሚያስፈልገው ደረጃ ላይ የኖርን ነበር። Share ስናደርግ በቃ ተስተካከለ። እሷ ጋር የነበረው ጎዶሎ እኔ ጋ ሞላ፣ የኔ ጎዶሎ እንትን ሆነ። እንዳጋጣሚ
አንድ ላይ ተገጣጠምን። እሱም ያው ካለሽ ከእህቱ ልጅ ያው የሚያሳድገው የእህቱ ልጅ አለ፣ አብሮ ነበር የሚኖሩት። እኔ ደግሞ ብቻዬን ነበር የምኖረው። ያው አንድ ላይ ተሰባሰብን፣ ተገጣጠመ፣
ተስተካከለ። ለሁለት የሚሆነውን ነገር ወደ አንድ
ካለሁበት እሱም ካለበት ተያይዘን ወደ ፒያሳ አንድ ጎጆ ውስጥ ገባን።
ኮንዶሚኒየም ፒያሳ ነበር፣ እዛ መኖር ጀመረ። የሚገርምሽ ይህ ጥያቄ አሁን አንቺ አነሳሽብኝ እንጂ እንደዚህ አልጠየቅም። የሚገርምሽ በቃ የቀን ወጪ ሰጪ ነኝ። የቀን ወጪ ሰጪ፣ ይህን ያህል አምጣ፣ ይህን ያህል፣ ኪሴን በአግባቡ አታውቀውም። Serious እኔ አንዱም life ኤን እውነት ያደረገው ያ ነው። ኪሴን አታውቀውም። ድንገት የቀን ወጪ ስሰጥ ነው ያለኝን የምታውቀው። ከቀን ወጪ ውስጥ እሷ የሆነ አላት ባንክ የምታስቀምጣቸው ምን የምታደርጋቸው ማመን ያቅትሻል። እንደ ሚስት አምጣ ስንት ነው ምንድን ነው የሚያስብልም ስራ አይደለም የኔ ስራ። ደሞዜን አያስጠይቀውም። ያገኘሁትን አደርጋለሁ። ለቤቴ ብዙም ንፉግ ነኝ አይደለሁም፣ ንፉግ አይደለሁም።
ውይ አይደለም።
የሚሆነውን አደርጋለሁ። ግን በቃ ኪሴን አታውቅም። የቀን ወጪ ሰጪ ነኝ። በቀን ወጪ እንደፈለገች አብቃቅታ እንደፈለገች አድርጋ የምትኖር ሴት ነች። በቃ ተገቢውን ነገር ያኖረችኝ ነች እና ስራ ላይ በእርግጥ ብዙውን ጊዜ ይዘገያል። ያንንም የተረዳችው ይመስለኛል። አንዱ ጋር ትሰሪያለሽ፣ ሲሳካ ይሆናል፣ ሳይሳካ ግን ምን አደርጋለሁ እኔ save አደርጋቸዋለሁ። በርካቶች ጋር እሰራለሁ። ጥሩዎች አሉ በሰዓታቸው የሚያደርጉ፣ አንዳንዶቹም ያው የሁኔታዎች እንትን ነው፣ ቢያዘግዩትም share ትደራረጊያለሽ። የግድ በማስጨነቅ አላምንም። እውነትን እኔ እውነት ሰርቼ ስለሆነ የማገኘው እነሱም ይረዱኛል፣ ሲሆን ያደርጉታል። አንዳንዶቹ ጋር ያው እነጋገራለሁ። በቃ መቶ ብቻ ነው። የሆነ ሰዓት ሲረዱኝ ያደርጉታል። ደግሞ የሚገርመው እኔ ይህን ያህል የሚያስጨንቁኝ አይሆኑም። ምን አደርጋለሁ? Save አደርጋለሁ። እኔ ለልጆች የማሰራቸው በርካታ ልጆች አሉ። ለእነሱም የሚሆነውን save እያደረኩ ነው የሚሄደው። ልክ አሁን ኪሴን ሚስቴ አታውቀውም ያልኩሽ ለዛ ነው። ምን አደርጋለሁ? Save አደርግና የአንዱን ወደ አንዱ የአንዱን ወደ አንዱ ስለማደርግ እንትን እሆናለሁ፣ save እሆናለሁ። ወየ ልጄ፣ አዎ የአንተ ተራ ነው እና save አደርጋለሁ። በዛ ትንሽ ስለለመድኩት ረጅም ዓመት ሰራው። እንግዲህ ረጅም ዓመት ስትሰሪ እንትን ካልፈጠርሽ፣ technical የሆኑ ነገሮችን ካላየሽ፣ ልምድሽ ከብዙ ልጆች ጋር ስትሰሪ ብዙ ነገር ይገጥምሻል። እና ያንን ምን እያደረኩ መጣ፣ በቃ ይችን እያመቻቸው ያው ያዘገየው ለሚቀጥለው ስራዬ እንትን ይሆነኛል፣ support ይሆነኛል። እና ያ ለኑሮዬም ተመችቶኛል።
እኔ የሚገርምሽ ነገር ያው ባሌ እንዳለው ነው ማለት እኔ ኪሱን አላውቅም፣ ካለው ራሱ ያስታውቀኛል። ማለት ገና በስልክ ቤት ውስጥ ዝም ብሎ ሲመጣ፣ አሁን ስራ ጨርሶ ወደ ቤት ሲገባ ዝም ብሎ አይመጣም፣ ዝም ብሎ አይገባም። እና ምን ያስፈልጋታል፣ ምን ትፈልጋለች ብሎ የፈለገ ቢሆን ስልክ ደውሎ ከማልፈልግ ዝም ብለህ እግርና እጅን ይዘና ነው የምለው። የሌለ ነገር ካለ ደግሞ ይሄን ይሄን ይዘህና እለዋለሁ ምንጊዜም ማለት ነው። እና ምንድነው እሱ አሁን ልክ ስራ ይመጣል፣ ኪሱ ሞላ ሲል ምንድነው በቃ ዘና ብለሽ ያማራችሁን ዘርዝሪልኝ፣ ዝርዝሮችን ንገሪኝ ይለኛል። ይሄን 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 እለዋለሁኝ። ከዚያ ውጭ ደግሞ ያው ኪሱ አነስ ካለ እጥር ምጥን አድርገሽ ንገሪኝ ነው የሚለው። እና ያው እኔ ሳላይበት እሱ ያው ካለው ሰፋ አድርጎ በቃ ዘና ብለን ነው የምኖረው። ያችን ያልኩሽ አሁን የቀን ወጪ ሰጥቶኝ የሚሄደውን አስፈላጊ ነገሮችን ግማሹን ግማሹን በቀን አጠፋለሁኝ። ከሚሰጠኝ ግማሹን ግድ አስቀምጣለሁ። የፈለገ 100 ቢሰጠኝ 50ውን አስቀምጣለሁ። 200 ቢሰጠኝ 100 ብሩን አስቀምጣለሁ። እንደዛ 500 ቢሰጠኝ 250፣ ግዴታ ከሰጠኝ ነገር ላይ ግማሽ ግማሽ ብር ምንጊዜም በየቀኑ ይቀመጣል። እንደዚህ አማረኝ አማረኝ ብዬ እንዴት ነው ሁሉ አማረሽን ገበያ ታውጣት እንደሚባሉት ሴቶች አልሆንም። በቃ የሚያስፈልገኝ ነገር ጠዋት ይሄ ቤቴ ጋር ምን ጎሏል፣ ምን ያስፈልገኛል ብዬ ያን ነገር አስተካክላለሁ። ወጪዎቼን አውቃለሁ። ግን ግማሹ ብር ግዴታ ነው፣ ግማሹ ወጪ ይቀመጣል። ተቀማጭ ነው። የፈለገ ነገር 100 ብር ቢሰጠኝ 50 ብሩ ሳላስቀምጥ አልውልም። ይሄ አማረኛል ይሄ ምናምን አልልም። ግማሹን አስቀምጬ ግማሹን አስተካክላለሁ። ይበደረኛል በጣም በእውነት ብዙ ጊዜ እሰጠዋለሁ። ያው ግን በሰዓቱ ይመልሳል እንጂ በጣም ብዙ ጊዜ እሰጠዋለሁ።
አንዳንድ ጊዜ ቲና ባሰብሽው ቁጥር እንትን ሳይሆን እንትን ይኖረን ይሆን እንዴ deposit ምናምን ትያለሽ። ከዛች የሆነ ነገር እዛች ቦታ ደፋ ታደርጊና ደግሞ ሲመጣ ትመልሻለሽ። ወለድ ነው የማትጠየቂው እንጂ።
ያልታሰበ ማለት ጥሩ ይሄን የምልሽ እንደዚህ ትንንሽ ወጪዎች ሁሉ አይደለም፣ ትልልቅ ነገር ስቲል ነው። አሁን አመታዊ ግብር ላይ እንኳን አይደል አመት ሰኔ ላይ በጀት መዝጊያ ምናምን በሚባለው ሰዓት እንኳን የከባድ ወጪ በሚባለው ሁሉ ሸፍንለታለሁ። ሁለት ጊዜ ሸፍኛለሁ።
በጣም የሚገርም ነው።
እንደዛ
ይደርሳል የማትይው ጊዜ ላይ ሰኔ ምናምን ላይ ድርስ ይልብኛል ሳላቀው። ከዛ ሂሳብ ተሰርቶ መዘ ይጎለኛል። ሲጎለኝ እንደዚህ እኮ ጎደለ ስል ጎደለ፣ አዎ እሺ ማመን ያቅትሻል። እና ያንን ስለማስብ ነገሮችን ሁሉ ወደዛ እንትን አደርጋለሁ። ደስ ይልሻል። በቃ ነፃ ሆነሽ ነው የምትሰሪው ስራሽ።
እንደዚህ የሚጠራቀመው አይመስለውም እንጂ ከዛ መሰጥሽ ግን ይሄ እንደዚህ ማስቻልሽ ይላል። ይገርመዋል። ማለት ያ እንደዛ አስቀምጥሽ ግን እንደዚህ አመት ላይ ሲጠራቀም እንደዚህ ያወጣል ምናምን በቃ በጣም ነው የሚገርመው።
እሷ በምታጠራቅማቸው አሁን ማመን ያቅትሻል። 50 ብርም 50 ብርም ምንም ይሁን የተጠራቀመው ትገዛባቸዋለች። አሁን የ29 ሺህ ብር ሲገዛ ምናምን እያንዳንዳቸውን የምትገዛው እሷ ነች።
ይሄን ቲቪ ራሴ ነኝ የገዛሁት፣ ቲቪ የቀየርኩት ራሴ።
እኔ ምንም ማመን ያቅትሻል። በቃ አምነሽ ማድረግ የሚገባሽ ብቻ ማድረግ ነው። ጠንካራ ጎና ለእኔ ያላትን እምነት እስከ ጥግ ሄዳ ነው ጨርሳ የመጣችው።
ይሄ ሁልጊዜ በህይወቴ እንዳምን ያደረገኝ ነው። እኔን በአግባቡ ስላ የኔንም ውጫዬም ውስጣዊም እንትን ስላ ጨርሳ የጠየቀችውንም ጠይቃ ያረገችውንም አድርጋ ነው የመጣችው እኔ ጋር እና ያ ጠንካራ ጎኗን በጣም ያሳየኛል። የኔን አሁን አንዳንድ ጊዜ በፊት ላይ የነበረኝ እንቅስቃሴ እኔ የጎላ ልጅ ነኝ፣ የፒያሳ ልጅ ነኝ፣ ዘና ብዬ ኖርኩ ሰው ነኝ፣ ምንም አያስጨንቀኝም ነበር። ያን ሁሉ ተረድታ ያን ሁሉ save አድርጋ ጨርሳ ነው እኔ ጋር የመጣችው። ቅድም ብላሻለች አይደል? ኃላፊነት ወስዳ ነው የመጣችው። ምንም ቢከሰት ምንም ቢሆን ወስዳ ነው የመጣችው እና ያ በጣም ለኔ በቃ ለአሁን ላለሁበት 8 ዓመት መቆየት ከባድ ነው ለኔ የነበረውና በቃ ያ ትልቁ ጥንካሬዋ ነው። ሌላ ቤቱ ላይ ቤቷ ውስጥ ያላት ጥንካሬ ቀላል አይደለም። ሁለት ልጆች ያደጉት እኔ ቢያንስ ቢያንስ አንድ ፎቅ ያለውም ባለሀብት እንዲህ ልጆች አያሳድግም። ከምር አሞላቃ ነው ልጆቿን ያሳደገችው በእኔ ገቢ ማለት ነው። ራኪ አንቺ ታውቂዋለሽ የኔን ገቢና በቃ እንዲህ ያድገዋል ልጆቹ በሚገርም ሁኔታ ነው ያደጉት። ያም እንትን ያደርገኛል። ጠንካራ ነች። እንዲህ የምትገልጪው ብዙ ነገር ነው ያላት እና life ላይ የወሰደችው ውሳኔ እሷ የምታውቃቸውን ነገሮች በሙሉ ትታ ነው እኔ ጋር የመጣችው እና ያ በጣም life ኤን እንትን አድርጎታል። ውስጤን እምነቷን፣ ጠንካራነቷን አረጋግጧል። እና በጣም በብዙ ነገር ጠንካራ ነች። Challenge አድርጋ even ቤተሰቦቿን ሁሉ ትታ ነው እኔ ውስጥ የገባችው እና በጣም ብዙ ጠንካራ ጎን አላት። በጣም ብዙ ጠንካራ ጎን አላት።
አመሰግናለሁ። ማሻሻል ያለብኝ ማስተካከል ያለብኝ በቅጩ መናገር ነው። እኔ ምን መናገረው ስለለኝ።
አይ ደካማ ጎኗ አንድና አንድ ነው። በቃ እኔ ስቆጣ ልጆቿን አትችልም እና በቃ በዛ ነው የምንጨቃጨቀው። ያችን እንደው እንደተናገረችው እንትኑን ብትረዳው አሪፍ ነው። ንዴቴ ውጭም ስለሆነ ያንን በደንብ በቃ በዛው ብትቀጥልበት አሪፍ ነው። ከዛ ውጪ ይሄን ያህል አንድ ሰው ለሚወደው ሰው ነው ኩርፊያውም ንዴቱም ጸቡም የሚሆነውና ያ እናውቀው ያ ለኔ ደካማ ጎን አይደለም። እንደውም ትልቅ እኔ የጠንካራ ጎኑ አንዱ ነው። ባትወደኝ ኖሮ የራስ ጉዳይ ብላኝ ጀበናዋን ጥላው ትሄዳለች። እና ለኔ ጠንካራ ጎን ነው እሱ። ማኩረፏ የሚነግረኝ ነገር አለ ለኔ። በቃ ስናደድ ልጆቿ ላይ እንትን ያደረገችው ነገር እንጂ በቃ ብዙም ይሄን ያህል እንትን የለም። እውነት ነው። በእርግጥ ገብቼ ስናደድባቸው እንትን እንድትል አትፈልግም። እዛው ጨርሰና ነው የምትለኝ። እውነትም ጨርሼ መምጣት ያለብኝ እኔ ነኝ እንጂ እሷ አይደለችም። ደካማ ጎን አይመስለኝም እንደውም እሱ።
ስለዚህ ምንም የለብኝም። ተባረክ። እኔ ግን አለው አይ ማለት ደካማ ጎን ብዬ ሳይሆን ውስጥ እንዲያሻሽልልኝ የምፈልገው ነገር። አዎ እኔ ምንድነው እንትን ነው በባህሪው በቃ እንትን ነው ይሄ ፍጥንጥን ቅልብልብ የሚል አይነት አይደለም። እና እኔ እንደዛ ይሁን ሳይሆን እወደዋለሁ ባህሪውን፣ ግን የሆነ ይመጣል ይደክመዋል። በእርግጥ አውቃለሁ ውጭ ስንት ስንት ተናጋሪ ያለ ከስንት አይነት የተለያየ ሰው ጋር ነው ውሎ የሚመጣው እና ገብቶ በቃ አኩርፌም ደክሞኝም ሊሆን ይችላል ወይ በሆነ ነገር ተነጫንጬ አኮርፈዋለሁ እና ዝም ካልኩት ዝም ነው የሚለው። እናደዳለሁ ማለት እንዴት አያባብለኝም ነው። እሱ ደግሞ እኔ ባህሪ ገብቶታል መሰለኝ ሲወጣልኝ በደቂቃዎችም በሰዓታትም ሊሆን ይችላል ወይም አንድ ቀንም ቆይቼ ራሴ ነኝ መልሼ የማናገረው። ራሴ ካልናገርኩት ጸጥ ጸጥ ዝም ዝም በቃ እንዴ መቼ ነው ምን ሆነሽ ነው ምናምን ለምን አይለኝም። እሱ ደግሞ ምን እንደሚያስብ አላውቅም። በቃ ጸጥ ይለኛል። ወይ ጉድ በቃ ባየው አያባብለኝ ባየው አያባብለኝ። ስለዚህ ራሴ ማውራት አለብኝ ብዬ ሲመጣ ባባዬ ሰላም መጣ ሚስቴ ምናምን ማማዬ፣ ከዛ በኋላ ይቀጥላል ወሬ ወሬ normal ጨዋታ ምናምን ራሱ ሲገባ ዝም ካልኩት ዝም ነው። ግን የሆነ ጨዋታ የሆነ ወሬ ከጀመርኩለት በቃ ይቀጥላል ያወራል፣ ይጫወታል፣ ይስቃል፣ የሆነ ሀሳብ ያመጣል ምናምን። ግን ዝም ካልኩት ደግሞ አሁንም ዝም በቃ ይሄ ባህሪውን እኔ ብቻ ጀማሪ መሆን የለብኝም አይደል? ከእሱም ሀሳብ እያመጣ ማጫወት በቃ እንዴ እኔ እኮ ዝምተኛ ነኝ፣ ይኸው አሁን አንቺ ስታነሺው አወራሁኝ የሚለው ነገር አለ። እኔ ግዴታ ሁሌም መጀመር የለብኝም። እና ሳኮርፍ ደግሞ ምን ሆነሽ ነው ሚስቴ ምናምን በቃ ኩርፌን እንዴ ራሱ እንትን ማለት አለብህ እንጂ ኩርፌዋ ሲለቃት ትስቃለች። የለም አይ ልክ አይደለም።
እንትን ነው፣ አንዳንድ ጊዜ የማባበስ ስለሚመስለኝ ያው ስስ አይደለም በቃ የሚያናድድ ከሆነ እናደድበታለሁ። ያ እሷ ያኮረፈችበትን ነገር ስለምናደድበት እስቲ ቆይ እሷም ተናዳ እኔም ተናድጄ ብዬ ስለምተወው ነው። በቃ እስቲ ቆይ ይቅር ይለፍ ብዬ የማልፈው እና እኔ እንዲያልፍ ስለምፈልግ ነው።
እኔ ደግሞ በሰዓቱ እፈልጋለሁ ካንተ በቃ አይ ማጋጋል ሳይሆን በቃ አዎ ያ ቃል ደግሞ ስሜት ትንሽ ነገር ያስቀይመኛል።
ማጋጋል።
በትንሽ ነገር ደግሞ የሆነ ነገር ምናምን ቢለኝ ሳቅ በሳቅ ነው የምሆነው። ስለዚህ በቃ
አስተካክለዋለሁ
እኮ ይሄንን ያስተካክልልኝ።
አስተካክለዋለሁ። እኔ እንዳላባብሰው ብዬ ነው።
አይ ምንም መባባስ የለም። የምታባብሰው እንደውም ዝም ስትል ነው።
ስራ ትንሽ ያው እንዳጋጣሚ እኔ ትንሽ ረጅም ዓመት ስለሰራው ከብዙ ሰዎች ጋር ስለሰራው አንዳንዴ የጠፍ የሚመጣ ስራ አለ እንጂ ስራ የለም። ከዛ ባሻገር ኢቢኤስ ላይ አንዳንድ ስራዎች ያው continuously እዛ ስለምሰራ ትንሽ እሱን የያዘን እንጂ የለም ስራ። ስራ ትንሽ ሞቷል። እኔ የፊልሙን ሙያው ላይ ረጅም ዓመት ነው የሰራሁት። በአጋጣሚ ሆኖ ሶስት ፊልም produce አድርጌያለሁ። ሁለቱን direct አድርጌያለሁ። የፕሮዲሰሮች ማህበር የቦርድ አባል ነኝ። በአጋጣሚ ማህበሩ ትልቅ ነገር እየሰራ ነው። እንደው ኮቪድ ይዞት ነበር እንጂ ቆንጆ ለፊልም ሰሪው በተለይ ፊልም ላይ depend ሆነው እየኖሩ ላሉ ባለሙያዎች የሚሆን ትልቅ ፕሮጀክት እየተሰራበት ያለ ነው። ቦርዱ ትልቅ ስራ ሰርቶ አሁን ነገሮቹን ለማሳካት ኮቪድ ይዞት ነው ትንሽ ገታ ያለው እንጂ ትልቅ በቃ የፊልም ባለሙያውን የሚጠቅም ስራ ነው እየተሰራ ያለው። በዛ ተጠቃሚ ሆናለሁ ብዬ ራሴም እየሰራሁበት ያለው ስራ ነው። ነገ ያሻግረኛል ብዬ የማስበው ስራ አለኝ። ሁለተኛው የዩቲዩብ ባለቤት ወይንም ዩቲዩብ ከፍቼ እየተንቀሳቀስኩ ነው። ገና 2 ወር 3 ወር ነው የጀመርኩት። በአጋጣሚ እንግዲህ like ም share ም comment ም አድርጉኝ። የራኪ ደንበኞች፣ የራኪ ተከታዮች Solution Entertainment ይባላል።
ተከታዮች። ምንድን ነው?
ደህና መጣ ልጄ። እሺ፣ Solution Entertainment ይባላል። ሙያ ላይ የሚያተኩር ነው የሚሆነው። አሁን ዝም ብዬ አንዳንድ ነገሮች እየለቀቁበት ነው እንጂ እያፈራኋቸው ያሉ አርቲስቶችን ወይንም ጀማሪ ተዋናዮችን የሚያስተምር፣ የሚያዝናና፣ ራሳቸው የሚሰሩበት ሙያ ውስጥ ያተኮረ ዩቲዩብ ቻናል ነው። Solution Entertainment ይባላል። እነዚህን ሁለት ፕሮጀክቶች ነው ይዤ እየሰራ ያለሁት። ቆንጆ ነው። Wow፣ እናትነት በእርግጥ እናቷ ምርጥ እናት ናቸው። ምርጥ እናት እኔ እንዲህ ልልሽ አልችልም። ከሳቸው እንደወረሰች አሁን የምታያቸው ልጆች ውጤት ናቸው። እና እናትነት በጣም ጀግና ነች። በቃ እያንዳንዱን ነገር በፕሮግራም በብልሃት በቃ ባላት ነገር ተጠቅማ የምታሳድግ እናት ምርጥ ሚስት ነች። ከምር በእናትነት አትታማም። ልክ የእናቷን ባህሪ ነው የያዘችው እና በጣም ደስ ይለኛል በእናትነት። እንዳጋጣሚ ሆኖ ልጅ አሳድግ ያለው ነኝ እና የማሳደግ ትልቅ quality ዋን አይቼዋለሁ። በሙሉ በቃ በሙሉ ልብ ጥዬ ነው እኔ መጥቼ ስቆጣ በቃ እንደ እንትን ነው የምሆነው። እንደውም አንዳንድ ጊዜ future ነው እንጂ የምገባው በስመ አብ ደስ ሲል
ሶል እንግዲህ አባትነት እኔ ራኪ የሚገርምሽ ነገር ወልጄ ለሊት አሁን እንዳልኩሽ ጡት በጣም ተቸግሬ ነበር። ማለት ሶስት ሶስት ቀን በቃ ሞከር በጣም አቃተኝ፣ ማጥባት በጣም ተቸግሬ ነበርና ጡጦም ጀመርኩላቸው። በሰዓቱ ጡጦ ቢያንስ 3 3 አመት ድረስ ሴቷንም አሁን ወንዱ ወደ 7 አመቱ ነው፣ ሴቷ 4 አመቷ ነው። 3 አመት 3 አመት ድረስ ጡጦ ሌሊት በፍጹም አጥብቼ አላውቅም። እሱ ነው እየተነሳ እንኳን ጡጦ ዳይፐር የሚቀይርላቸው ገላ still ነው እስካሁን ድረስ እኔ አጥቤ አላውቅም። ገላ የሚያጥበው እሱ ነው። ዳይፐር፣ ጡጦ ያለውን ነገር ምግብ ራሱ ጧት ጧት ቁርስ እሱ ነው የሚያበስልልን። በቃ ይሄ እኔ እንጃ ለልጆቹ ያለው ነገር ዛሬ ዛሬ ራሱ እኔ የለውም ነበር፣ ወጣ ብዬ ነበር ወደ ውጭና እሱ ነው ገላ አጥቦ ቁርስ አብልቶ ቤት የሚሰራራ ምግብ አብስሎ ከቁርስ አልፎ ቤት ስለነበረ ያው ምሳ ሁሉ ያዘጋጀው እሱ ነው። እና ለልጆቹ በተለይ አባትነት በጣም እኔ እንደሱ አልይዛቸውም። ባስ ላይ ራሱ ወደ ክፍለ ሀገር ማዘር ክፍለ ሀገር ደሴ ነው ያለችው ቤተሰቦቼ። ወደዛ ስንሄድ እንኳን አሁን ከኔ ይብለጥ በፊት ማለት አንዳንድ ሰዎች በሚነግሯቸው ነገር ትንሽ ቅራኔ ነበራቸው። አሁን ግን ከኔ ይብለጥ ለሱ ነው ሚስጥር የሚያወሩት የቤት የሆነ አንዳንድ ነገሮች ከኔ በላይ አሁን እሱን ነው የሚወዱት። እሱን ብታስቀይሚ እሱን የሆነ ነገር ካልኩኝ እኔ ነው በቃ አንቺ እንደዛ አንቺ ነጭናጫ ነሽ አንቺ ባህሪሽ ነው ምናምን ነው የሚሉኝ። እኔን ይሰሩኛል ጭራሽ። እና ስንሄድ ባስ ላይ ምናምን የሚያዩ ሰዎች እንደዚህ ህፃን ሆነው ልጆቹን አቅፎ ዳይፐር ሲቀይር ጡጦ ሲያጠባ ምናምን እንዴት አይነት የሚያየው ሰው እንዴት አይነት ታድለሽ ባልሽ ምን አይነት መልካም ባል ጭራሽ አደባባይ ባስ ላይ ዳይፐር ሊቀይር ጡጦ ሊያጠባ ኧረ እኔ እንደዚህ አያደርግም ትለኛለች አንዷ ከኔ አጠገብ ተቀምጣ እዚህ ድረስ አይደለም እኔ ውጭ ሰው ሁሉ ይገርመዋል። እና አባትነትን እንደ እናትም ሆኖላቸዋል። እኔ እሱን ያክል አልተንከባከብኳቸውም ማለት ይቻላል። ያው በወዳቸውም ባለው ነገር በሚንከባከባቸው ያው እና ደግሞ ያሉትን ነገር ልጆቼ እሱ ኪሱ ባዶ ሆኖ ያሉትን ነገር በቃ ያቀርባል። አባትነትን በአግባቡ እየተወጣው ነው። ከአባትም በላይ እንደውም ወደ እናትም ተጠግቷል። አባትነትን ድርሻ አልፎ እናት ማድረግ ያለባትን ነገር ሁሉ የኔን ድርሻ ሁሉ እሱ ነው እያደረገ ያለው አሁንም ድረስ በቃ ባለፈው እንደውም ፀጉሯን ገላጥቦ ሻወር ወስደን የራሴን ፀጉር ስጀምር እንግዲህ እናትሽ ራሷ ጀምራለች ነይ ልስራሽ ብሎ ፀጉሯን ሰራት እና ይሄን ያክል ነው። በጣም በጣም ያው የመጀመሪያው ልጃችን እንግዲህ ዳግም ሰለሞን ይባላል። ጎረምሳው ዳግዬ ና ራስን አስተዋውቅ። ቀጣይ ሴቷ እድል ባንቺ ሰለሞን። አሁን ተተዋወቁ እዚህ ጋር ነይ። እሺ አሁን ስምሽን ታስተዋውቂያለሽ። እሺ እድልዬ
አንዴ
ሞባይልን ተውሽ።
ቆይ አንዴ ስማትና በኋላ ታወራለሽ።
ዩቲዩብ ላይ እንዳይበላሽብሽ።
አንዴ አንዴ
እሺ እሺ ዩቲዩብ ላይ እንዳይበላሽብሽ።
እንደዚህ
በቃ አሁን አስቀምጠ በየንት ጥሩ ልጅ አልነበር? ባለፈው እኮ እንደ interview አይነት ነው። እሺ አለምዬ ማታ ክፍት አድርጋ ታየዋለች።
እኔ አባትሽን እንትን ታደርጊኛለሽ?
ማታ ክፍት ታየው ዩቲዩብ ላይ መልክሽ
ስለ እኔ አባትሽ አትናገሪ።
ጮክ በላ እንዲሰማ።
ዳግም ሰለሞን ታፈሰ ድንቁ።
ዳግም ሰለሞን ታፈሰ ድንቁ። ስንት ዓመት ነው? ስንት ሞላ?
አይ በቁጥር በእንትና ባፍ።
7።
7 ዓመት ሆነ። ትምህርት ቤት ስንተኛ ክፍል ደረሰ? ስንተኛ ነህ?
እንዴ ደግዬ
ጠፋ።
እንዴ አንደኛ ክፍል ነው።
እሺ ዳግም የሚቆጣህ ማን ነው ከሁለቱ?
በአይኑ ነገረሽ።
አይደል?
ትክክለኛ ተናገር ደግዬ።
ተናገር ጮክ።
ማን ነው የሚቆጣ?
ሁለቱም እኮ ነው ያልኩህ አሁን። ሁለቱም ማለት ነው።
እና ከሁለቱ ሌላ አንድ አይቆጣም።
እኮ ትክክለኛ ነው።
ሁለቱም እኮ ነው የሚቆጡት።
እስቲ ፍቅራችሁን ተገላለጹ እርስ በርስ።
እና እሳቸው ከምር እንደ እንትን ማየት አልፈልግም። ምርጥ ሚስት ነች፣ ምርጥ ሚስት ነች እና እግዚአብሔር ሁሉን ነገር አድርጎልናል። እሱ ይጠብቀን። እንዲህ በጣም ነው እንጂ የምወዳት ማፈቅራት። ወድሻለሁ፣ ፍቅርሻለሁ።
አመሰግናለሁ።
ያንቺም ነገር።
እኔ ባባዬ፣ በነገራችን ላይ ማማ ባባ ነው የምንባባለው። ማለት ልጆቹ ይለምዳሉ እንዲለምዱ ብለን እሱም ማማ ይላል፣ እኔም ባባ በዛው ለመደብን እና ባባዬ በጣም ነው የምወድህ የማፈቅርህ፣ ጠንካራ የምታበረታኝ ባሌ፣ ባሌ ብቻም ሳትሆን ደግሞ አባቴም ወንድሜም ሁሉ ነገሬ ነህ። ኑርልኝ፣ እድሜና ጤና ይስጥህ፣ ክፉ አያግኝህ፣ በሰላም ወጥተህ በሰላም ግባልኝ።
አሜን።
ለልጆችህ እስከ መጨረሻው አባቱን ኖር አይደለ?
አሜን።
ኑርልን፣ እንወድሃለን። እወድሃለሁ።
ነኝ ነኝ፣ እስከ መጨረሻው ነኝ፣ አባታቸው ነኝ አልልም ነኝ።
ማለቴ ያው No፣ ከኔ እንደውም ከኔ ምንድን ነው የሚባለው?
ነኝ።
እኔ ከአንተ በፊት ልሆን፣ ክፉ አያገኝህ።
ኧረ ሰላም አለን። ከ2 ዓመት በኋላ anniversary እናከብራለን።
10ኛ ዓመታችን።
10ኛ ዓመታችንን እናከብራለን ብለን
ያኔ አሁን ጋብዛቸዋለን ግድ ነው። ይህችን ቀን እያስታወስን።
እና እግዚአብሔር ጠብቆ እዛ ያድርሰን።
በነገራችን ላይ ደግሞ በዚህ አጋጣሚ ያው ዛሬ ደስ ያለኝ አንደኛ ነገር እህቴ በ10 ዓመቷ ነው የመጣችው። ለ3 ዓመት ብላኝ ተሰናብታኝ ሄዳ አዲስ አበባ እያለሁ እኔ ነበርኩ የሸኘኋት እና ያው በ10 ዓመቷ መጥታልኛለች። ከአውሮፓ ነበረች ወደ እስታንቡል፣ ትናንትና ገባችልኝ። ከኔ ብለህ ደግሞ እሷ የመጀመሪያ ልጅ እኔ የመጨረሻ ነኝ። ለትዳሬ እንደውም ጠንካራ ሁኜ ትዕግስት ኑሮኝ እውነት ነው የምነግርሽ። ማለት በቃ ያው ልጅነትም ስላለ አንዳንድ ነገር የሆነ ነገር ሲሆን እነግርሻለሁ። ስሜቴ ስስ ናት። ትንሽ ነገር ያስከፋኛል፣ ትንሽ ነገር ደግሞ ያስደስተኛል። የሚችል አንዳንድ ነገር ሲኖር እሷ ሚስጥሯን አትደብቀኝም፣ እኔም እንደዛው በቃ ያለኝን ነገር ትንሽ ነገር የሆነች ነገር ሲሆን ለእሷ ነው የማማክራት እና በጣም ታበረታኛለች፣ ታጽናናኛለች። እንደዚህ እኮ አይሆንም በቃ ባንቺ እንደዚህ እኮ ነው እባክሽ እህቴ በቃ ተረጋጊ ምናምን አንዳንድ ነገሮች በቃ ስጨናነቅ በጣም በቃ ሰላም የምትሰጠኝ፣ ከባሌ ውጭ ደግሞ የምታበረታኝ ታላቅ እህቴ እወድሻለሁ፣ ኑሪልኝ። እውነት እድሜና ጤና ይስጥሽ። ቀሪ ዘመንሽን በደስታ በሰላም ኑሪልኝ። እውነት ትናንት ነው የገባችሁ፣ ደስ ብሎኛል። ብርታቴ ናት እሷም ከባሌም ባሻገር ያው ቀጣይ እሷ ነች።
አለም መኮንን ትባላለች።